የማመልከው አምላክ ሁወ አላህ፣ እርሱ አላህ ነው። አሐድ አንድና ብቸኛ ነው። ሁለትዮሽ የሌለበት፣ የማይከፋፈል፣ አጋር የሌለው አሐድ አንድና ብቸኛ ነው። አላሁ ይሄ አላህ አሰመድ የፍጡራን ሁሉ መጠጊያ ነው። ፍጡራን በተቸገሩ ሰዓት ብቸኛ ደራሻቸው እርሱ ነው። ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ እንዳለው ሁላችንም ወደ እሱ ምንድነን? ከጃዮች ፈላጊዎች ነን። አላህ ግን ከኛ የተብቃቃ ምስጉን ጌታ ነው። አሰመድ ለፍጡራን ሁሉ ብቸኛ ደራሽ ማለት ነው፣ መጠጊያ ነው። አላህ ለም የሊድ አልወለደም፣ ወለም ዩለድ አልተወለደም። እዚህ ጋም ተጠንቀቁ። ብዙ ጊዜ ምን እንላለን? ለም የሊድ ወለም ዩለድ አይወልድም አይወለድምም እንላለን። በሐሳብ ደረጃ ትክክል ነው። በትርጉም ደረጃ ግን ስተት ነው። አይወልድም አይወለድም ሳይሆን አልወለደም አልተወለደም ነው ትክክለኛ ፍቺው። የሊድ ማለት በአረብኛ ቋንቋ ይወልዳል ማለት ነው። የይወልዳል ተቃራኒው ማን ነው? አይወልድም ነበር ተቃራኒው። ላ የሊድ አላለም፣ ለም የሊድ ነው ያለው። ለም የሚለው ሐርፍ ነፍይ ሙዳሪዕ ወይም future በሆነ tense ላይ ሲገባ ማዕናውን past ያደርገዋል፣ ወደ ማዲ ይቀይረዋል። ስለዚህ ለም የሊድ አይወልድም ሳይሆን አሁን አልወለደም ፊማ መዳ as the past tense። ወለም ዩለድ ራሱም አልተወለደም። አልወለደም ከተባለ ልጆች የሉትም ማለት ነው። አልተወለደም ከተባለ ደግሞ ምን የለውም? ወላጆች የሉትም ነው። ወደፊት እስታራ ይወልዳል የሚለውን አያስይዘንም ወይ እንዳይባል ወለም የኩን ለሁ ኩፉወን አሐድ ለእርሱ የሚሆን አንድም ብጤ የለውም ማለት። ከወለደማ ቢጤውን አምሳያውን ሊወልድ ነበራ። የእባብ ልጅ እባብ ከሆነ፣ የሰው ልጅ ሰው ከሆነ፣ በሐቂቃ አምላክ ቢወልድ ኖሮና ልጅ ቢኖረው የአምላክ ልጅ ምን ይሆን ነበር ማለት ነው? አምላክ ይሆን ነበር። ቢጤና አምሳያ የሌለው ብቸኛ መሆኑን ከነገረ in the future ም አይወልድም አይወለድምም። ባለፈው ጊዜ አልወለደም አልተወለደም እንዳልነው አስለን ምን ያደርግለታል ልጅ ለሱ ከመነሻው? ለእኛማ ልጅ የተሰጠን ዓላማ ስላለው ነው። ቢያንስ ከሁለቱ አንዱ እንዲሟላልን ወይ ሁለቱም። አንደኛው ምንድነው? ዘላለማዊ አይደለንም፣ ነገ እንሞታለን። ስንሞት ትተነው የምንሄደው ንብረት አለ። ተተኪ ሆኖ የሚወርስ ዘር ያስፈልገናል። ከመቃብር በላይ የእኛን ስም የሚያስጠራልን የእከሌ ልጅ ተብሎ፣ እከሌ ቢሞትም የእከሌ ልጅ ተብሎ ያ ሰው የሞተውን ሰው ስም ያስጠራል። ዘር መተካት አንዱ ያስፈለገበት ለዚህ ነው። ሁለተኛው ደግሞ እድሜያችን እየጨመረ እየገፋ እያረጀን ስንሄድ አቅም ከኛ እየሸሸ እየደከመን ይሄዳል። በወጣትነት የትም ቦታ ሮጠን ያገኘነውን ነገር በስተርጅና በቀላሉ ልናገኘው አንችልም። ማን ጉልበት ይሆነናል የዛኔ ሲባል በወጣትነት ትዳር መስርተን የወለድነው ልጅ ይጦረናል፣ ጉልበት ይሆነናል። ጌታችን ከዘመናት ብዛት የተነሳ ማይሞት ሕያው አምላክ ከሆነ፣ እማያረጅ ሁሌም አልቀዩም የሆነ ጌታ ከሆነ ምን ሊያደርግለት ነው ልጅ ለሱ ወለደ ተወለደ የሚባለው? ቋንቋው ራሱ ይሰቀጥጣል። እንኳን ለአላህ ለመላእክት ጅብሪል ወይ ሚካኤል ልጅ አላቸው ቢባል ምንም ጥሩ ስሜት እንኳ ራሱ አይኖርም። እነሱን ለፈጠረ ጌታ እንዴት ለም የሊድ ወለም ዩለድ፣ አልወለደም አልተወለደም።